ኢራን በቅርቡ እስራኤል በሶሪያ ዋና ከተማ ደማስቆ ላይ የፈጸመችውን የአየር ጥቃት ተከትሎ ለእስራኤልና ለአሜሪካ የትራምፕ አስተዳደር ጠንካራ የማስጠንቀቂያ መልእክት አስተላለፈች። ቴህራን ማንኛውንም ተከታይ ጥቃት ከዚህ ቀድሞ ታይቶ የማይታወቅ ከባድ ምላሽ እንደምትሰጥም አስታውቃለች። ኢራን ይህን ማስጠንቀቂያ የሰጠችው እስራኤል የሶሪያን የመከላከያ ሚኒስትርና የፕሬዝዳንቱን ቤተ መንግስት አቅራቢያ ኢላማ አድርጋ ጥቃት ከሰነዘረች በኋላ ነው። ኢራን ለዚህ ጥቃት የአሜሪካ መንግስት በቀጥታ ተጠያቂ አድርጋለች። አንድ ከፍተኛ የኢራን ባለስልጣን ለሚዲያቸው እንደተናገሩት የእስራኤል መንግስት ድፍረት የተሞላበት ጥቃት ከዋሽንግተን አረንጓዴ መብራት ሳያገኝ የሚፈጽመው አይደለም። በመሆኑም ለሚከተለው ማንኛውም ነገር ኃላፊነት የሚወስደው የአሜሪካ መንግስት አስተዳደር ነው ብለዋል። የኢራን ማስጠንቀቂያ በሁለት ዋና ዋና ጉዳዮች ላይ ያተኩራል። አንደኛ፣ ለእስራኤል የተሰጠ ቀጥተኛ ምላሽ። ኢራን እስራኤል በቀጠናው የምታደርገው ወታደራዊ እንቅስቃሴ እንደማትታገስና በሶሪያም ሆነ በሌሎች አካባቢዎች ያሉ የኢራን ወይም የወዳጅ ኃይሎች ኢላማ ማድረግ ከቀጠለች ምላሹ ፈጣንና ጠንካራ እንደሚሆን አስጠንቅቃለች። የጥንቃቄ ዘመን አልፏል ሲሉ ባለስልጣኑም ተናግሯል። ሁለተኛ፣ ለትራምፕ አስተዳደር የተላከ መልእክት ነው። የኢራን መንግስት የትራምፕ አስተዳደር በዓለም ዙሪያ የተከተለ ያለው ጠበኛ ፖሊሲ እያወገዘ መሆኑን ገልጾ በተለይም አሜሪካ ለዩክሬን የምትሰጠው ድጋፍና በሩሲያ ላይ የምታሳየው ጠንካራ አቋም ለእስራኤል በቀጠናው ውስጥ እንደፈለገች እንድትሆን ድፍረት እንደሰጣት ኢራን ታምናለች። በመሆኑም በቀጠናው ለሚፈጠር ማናቸውም አለመረጋጋት ዋነኛው ተጠያቂ ዋሽንግተን መሆኑን አስምሮበታል። ኢራን ጦርነት እንደማትፈልግ ነገር ግን ሉዓላዊነትና የወዳጅ አገሮችን ደህንነት ለማስጠበቅ ማንኛውንም እርምጃ ለመውሰድ ዝግጁ መሆኗን በመግለጫው ላይ ተገልጿል። ይህ የኢራን ጠንካራ ምላሽ በመካከለኛው ምስራቅ ያለው ውጥረት ወደ አዲስና አደገኛ ምዕራፍ ከፍ ያደረገ ሲሆን በቀጣይ ቀናት በእስራኤልና በአሜሪካና በኢራን መካከል ያለው ሁኔታ በዓለም አቀፍ ማህበረሰብ በከፍተኛ ስጋትና ጥንቃቄ እንደሚጠበቅ ያሳያል። በሌላ ዜና በሰራተኞች ላይ ያለው የኑሮ ውድነት ጫና ያላገነዘበ ነው በሚል ከሰራተኞች ማህበራት ከሌሎች ባለድርሻ አካላት ጠንካራ ተቃውሞ ሲቀርብበት የነበረው የገቢ ግብር ማሻሻያ ረቂቅ አዋጅ በደሞዝ ልዩ በሌላ ዜና በሰራተኞች ላይ ያለው የኑሮ ውድነት ጫና ያላገናዘበ ነው በሚል ከሰራተኞች ማህበራትና ከሌሎች ባለድርሻ አካላት ጋር ጠንካራ ተቃውሞ ሲቀርብበት የነበረው የገቢ ግብር ማሻሻያ ረቂቅ አዋጅ በደሞዝ ላይ የሚጣለው ታክስ በተመለከተ ቁልፍ ማሻሻያ ሳይደረግለት በሕዝብ ተወካዮች ምክር ቤት ጸደቀ። ምክር ቤቱ ዛሬ ሐምሌ 10 2017 ዓመት ባደረገው አስቸኳይ ጉባኤ ረቂቅ አዋጁ በ5 ተቃውሞና በ12 ድምፅ ተአቅቦ በአብላጫ ድምፅ እንደጸደቀ ተዘግቧል። ይህ ከ9 ዓመት በኋላ የተደረገ ማሻሻያ ከግብር ነጻ የሚሆነው የደሞዝ ጣሪያ ከነበረበት 600 ብር ወደ 2000 ብር ከፍ ያደረገ ሲሆን ከፍተኛው 35% ግብር የሚጣልበት የደሞዝ መጠን ደግሞ 10,900 ብር ወደ 14,000 ብር አሳድጓል። ነገር ግን የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ኢሳማኮ ይህ ማሻሻያ አሁን ካለው የዋጋ ንረት የኑሮ ውድነት ጋር ሲነጻጸር እጅግ በጣም አነስተኛ በመሆን በመግለጽ በጽኑ ተቃውሟል። የኮንፌዴሬሽኑ ፕሬዝዳንት አቶ ካሳሁን አንድ 15,000 ብር ደሞዝ የሚያገኝ ሰራተኛ 35% የገቢ ግብር፣ 15% የተጨማሪ እሴት ታክስ ቫት እና 7% የጡረታ መዋጮ ሲከፍል ከደሞዙ 57% ለመንግስት ገቢ ይሆናል ብለዋል። አክሎም አንድ ሰራተኛ በቀረው 43% ደሞዙ ቤት ተከራይቶ ልጆች አስተምሮ ለምግብ እንኳን ሊበቃው ይችላል ወይ ሲሉ የሰራተኞች የኑሮ ጫናን አብራርተዋል። የሰራተኞች ማህበር የግብር መነሻው ወለል ያገናዘበ እንዲሆን ከ8334 ብር ጀምሮ እንዲተገበር ቢጠየቅም ምክር ቤቱ ይህንን ሀሳብ ሳይቀበለው ቀርቷል። የፓርላማው የፕላን በጀት እና ፋይናንስ ጉዳዮች ቋሚ ኮሚቴ በበኩሉ አዋጁ የታክስ ምስረታን በማስፈን የመንግስት ገቢ አሰባሰብ የሚያሻሽል፣ የታክስ ፍትሐዊነትን የሚያረጋግጥ ነው በማለት እንዲጸድቅ ምክር ቤቱ ሀሳብ አቅርቧል። ምክንያቱም ምክር ቤቱ ይህንን የውሳኔ ሀሳብ በመቀበል ከሰራተኞች ማህበር የተነሳው ጠንካራ ቅሬታ ወደ ጎን በመተው አዋጁን እንዲጸድቅ አድርገውታል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በኢትዮጵያ ታላቁ የህዳሴ ግድብ ላይ በሰጡት አስተያየት ፍትሐዊ ስምምነት እንዲደርስ ጥሪ አቅርበዋል ሲሉ የግብፅ ፕሬዝዳንት አብዱል ፈታህ አልሲሲን አወደሱ። ትራምፕ ሰኞ ሐምሌ 7 2017 ዓ.ም አሜሪካ የህዳሴ ግድብ ሀገሮችን በገንዘብ ደግፋለች፣ እንዲሁም ግድቡ ወደ ናይል የሚሄደውን ውሃ የሚዘጋ ነው የሚል አወዛጋቢ ንግግር ዋሽንግተን ውስጥ ማድረጋቸው ይታወሳል። ትራምፕ በዚህ ንግግራቸው ናይል ለግብፅ ሕይወት ነው የሚለውን አጽንኦት በመስጠት በናይል ወንዝ እንዲኖር እየሰራን ነው ብለዋል። ይህ ንግግራቸው ከግብፅ መሪ በኩል ከፍተኛ ሞገስ ያስገኘላቸው ሲሆን፣ ትራምፕ የሰጡት አስተያየት አሜሪካ በፕሬዝዳንት ትራምፕ አመራር ግጭት ለመፍታትና ጦርነቶችን ለማስቆም የምትሰጠው ከፍተኛ ስፍራ የሚያሳይ ነው ሲሉ አልሲሲ ማክሰኞ ሐምሌ 8 2017 ዓ.ም በኤክስ ገጻቸው ላይ አስፍረዋል። አልሲሲ አክሎም ፕሬዝዳንት ትራምፕ የኢትዮጵያ ግድብ በተመለከተ የሁሉንም ወገኖች ጥቅም የሚያስጠብቅ ፍትሐዊ ስምምነት እንዲደርስ ያላቸውን ፍላጎት እንዲሁም ናይል ለግብፅ የሕይወት ምንጭ አድርገው እውቅና መስጠታቸው ግብፅ ታመሰግናለች ብሏል። በኤክስ ገጻቸው ላይ ባሰፈሩት መልእክት። በተጨማሪም የትራምፕ ራዕይ ፍትሐዊ፣ ሰላማዊ ደህንነትና ማረጋጋት ለሁሉም የቀጠናውና የዓለም ሀገራት ለማምጣት በማከናወን ተግባር ሀገራቸው ከጎናቸው እንደምትሆንም አረጋግጧል። የሁለቱ መሪዎች ግንኙነት ወዳጅነት የተሞላበት ነው ቢባል ትራምፕ በመጀመሪያ ስልጣን ዘመናቸው አልሲሲ የምመርጠው አምባገነን ነው ማለታቸው ተከትሎ ግንኙነታቸው የተወሳሰበ ስለመሆኑ ማሳያ ነው ተብሏል። ትራምፕ የግብፅ በዋነኝነት በአጋርነት የሚያዩት ከጋዛ ጋር በተገናኘ ነው። ትራምፕ ወደ ስልጣን በተመለሱ በመጀመሪያ ሳምንት በጋዛ የሚኖሩ ፍልስጤማውያን ሁኔታ እልባት ማበጀት የግብፅና የዮርዳኖስ ሁኔታ የሚል አቋም ይዘዋል። ፍልስጤማውያን ከጋዛ ለመፈናቀል አቅደው የነበሩት ትራምፕ በግብፅና በዮርዳኖስ ከ1 ሚሊዮን በላይ ፍልስጤማውያን በሀገራቸው እንዲቀበሉ ጫና እያደረጉ ይገኛሉ። ከዚህም ቀድሞ የአረብ መንግስታት ትራምፕ ላቀረቡት የጋዛ መልሶ ግንባታ እቅድ አማራጭ የሆነው የፍልስጤማውያን ባሉበት እንዲቆዩ ለማስቻል የግብፅ 53 ቢሊዮን ዶላር እቅድ ድጋፍ አድርገዋል። ማንኛውንም የፍልስጤም ህዝብ የሚያፈናቅል እቅድ የዓለም አቀፍ ሕግ የሚጥስ ነው፣ በሰብአዊነት ላይ የሚፈጸም ወንጀል ነው፣ የዘር ማጽዳት ነው ሲሉ ሙሉ በሙሉ የአረብ መንግስታት ውድቅ አድርገውታል። ይህንን የግብፅ እቅድ የፍልስጤማውያን አስተዳደርና ሐማስ ደግፎ የሰጡት ቢሆንም አሜሪካና እስራኤል በጋዛ ውስጥ ያለውን እውነታ መፍታት የሚችሉ ሲሉ አልተቀበሉትም። ትራምፕ በህዳሴ ግድብ ላይ ለግብፅ የሚወግኑ እንዲሁም ሌሎች የፋይናንስ ድጋፍ የሚያደርጉ ከጋዛ ጋር በተገናኘ እንደሆነ ተንታኞች ይናገራሉ። ትራምፕ ሰኞ ሐምሌ 7 2017 ዓመት ከኔቶ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ጋር በዋይት ሀውስ ባደረጉት ውይይት ግብፅ እንዲሁም የህዳሴ ግድቡን አንስተው ተወያይቶበታል። በዚህ ንግግራቸው የኢትዮጵያ ስም ያልጠሩ ሲሆኑ የግብፅ ጎረቤት ጥሩ ጎረቤት ሲሉ ነው የጠሯት። ይችን ጎረቤት ሲሉ የጠሯት ኢትዮጵያ ጓደኛችን ናት ሲሉም ትራምፕ ጠቅሷል። ከግብፅና ከአጎራባች ጥሩ ከሆነችው ጎረቤት ጋር በተያያዘ ሰርተናልም ብለዋል። ጓደኛችን ናቸው፣ ነገር ግን ናይል ተብሎ ወደሚጠራው ወንዝ የሚሄደውን ውሃ የሚዘጋ ግድብ ገነቡ ብለዋል። ትራምፕ በስም ያልጠሯት ታላቁ የህዳሴ ግድብ ግብፅ በተደጋጋሚ ከናይል ወንዝ ጋር በተገናኘ የውሃ መጠን ላይ አደጋ የጋረጠ ስትል በተደጋጋሚ ክስ የምታቀርብበት ነው። በግድቡ ውሃ ሙሌት እና ከግድቡ የሚለቀቀው የውሃ መጠን ላይ ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈራረመ ኢትዮጵያ የውሃ ሙሌት ማከናወን እንደሌለባት ስትወተውት የቆየችው ግብፅ ከሰሞኑ ይህን በመድገም አስጠንቅቃለች። በመጀመሪያ የስልጣን ዘመናቸው ግብፅ የህዳሴው ግድብ ልታፈነዳ ትችላለች በሚል አወዛጋቢ ነገር የተናገሩት ትራምፕ በአሁኑ ለግብፅ ወገንተኝነታቸውን በግልጽ ባንጸባረቁበት መልክ ንግግር ከማድረግ በተጨማሪ አንዳንድ ነገሮችን አሳሳችና ግራ ያጋባ ሆኗል። የህዳሴው ግድብ ወደ ናይል የሚሄደውን ውሃ የሚዘጋ ነው የሚል ንግግራቸው ከግብፅ በኩል እንኳን ውሃ ይቀንሳል እንጂ ይዘጓል ወይም ናይልን ያደርቋል በሚል የሚቀርብ አይደለም። ትራምፕ አክሎም እኔ ግብፅ ብሆን በናይል ወንዝ ውስጥ ውሃ እንዲኖረኝ እፈልጋለሁ፣ እሱ ላይ እየሰራን ነው፣ ችግሩ መፍትሄ ያገኛል ብለዋል። ግብፅ ትራምፕ እንደሚሉት በናይል ወንዝ ውሃ ስሌት ወይም ደርቆ ሳይሆን ሻይ የምትለው 55.5 ቢሊዮን ኪዩቢክ ሜትር ውሃ እንዳይቀንስ እየጠየቀች ያለችው። ኢትዮጵያ የናይል ወንዝ ላይ ያላት ድርሻ ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደርሱና ግንባታው የግብፅ ውሃ የደህንነት ላይ አደጋ እንደማያጋርጥ ስታሳውቅ ቆይታለች። ግድቡ በመመልከት በተከታታይ ሲያካሄድ የነበረው የሶስትዮሽ ድርድሮች ሌላኛ ለተደራዳሪ አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። ትራምፕ በዚህ ንግግራቸው አንድም ጊዜ የኢትዮጵያ ስም ያልጠቀሱ ሲሆን ኢትዮጵያ ለማለትም ከግብፅ ትንሽ ወጣ ብሎ የሚል አገላለጽ መርጧል። ከግብፅ ትንሽ ወጣ ብሎ በዓለም ላይ ካሉ ትላልቅ ግድቦች አንዱን ገነቡ ሲሉ ጉዳዩን ታውቃላችሁ፣ ይህ ትልቅ ችግር ሆኗል ብሏል። አክሎም አለቃውም አሜሪካ ለግድቡ የገንዘብ ድጋፍ ያደረገች ይመስለኛልም ብሏል። ትራምፕ ለመጀመሪያ ጊዜ አይደለም ለህዳሴው ግድብ የገንዘብ ድጋፍ እያደረገን የገለጹት። ከዚህ ቀድሞም እንዲሁ ከአንድ ወር በፊት አገራቸው ግድቡን በገንዘብ እንደረዳችና የናይል ፍሰት ይቀንሷል ሲሉ የተሳሳተ መረጃ ሰጥቷል። 5 ቢሊዮን ዶላር ገደማ የተበጀተለት ታላቁ የህዳሴ ግድብ ሙሉ በሙሉ የተገነባው ህዝቡ ባወጣው ገንዘብና ሀገር ውስጥ ባሉ ሀብት ሲሆን ይህ በተደጋጋሚ የተገለጸ ነው። የኢትዮጵያ ባለስልጣናት የትራምፕን ይህን የገንዘብ ድጋፍ አስመልክቶ በይፋ ትክክል እንዳልሆነ እስካሁን የገለጹት ነገር የለም። ትራምፕ በዚህ ንግግራቸው ናይል ለግብፅ ሕይወት ነው ያሉ ሲሆን የናይል መነሻ የሆነችው የመጀመሪያዋ ግድብ በናይል ላይ የሰራችው ኢትዮጵያን አልጠቀሱም። ግድቡ ከመገንባታቸው በፊት ይህ ችግር ለምን እንዳልተፈታ አላውቅም። ነገር ግን ናይል ውሃ ሲኖረው ጥሩ ነው፣ አስፈላጊ የገቢ ምንጭ ነው፣ የግብፅ ሕይወት ነው እና ይህንን መንጠቅ አስገራሚ ነው። በፍጥነት የምንፈተው ይመስለኛል ብሏል። በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የህዳሴ ግድብ ከ10 ዓመታት በኋላ አስቆጥሮ በመጨረሻም አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ የኢትዮጵያ መንግስት አስታውቋል።